ነገረ ማርያም በመጽሐፈ ሄኖክ የመጀመሪያውን የቴዎቶኮስን መርሃ ግብር ጀምረናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ነገረ ማርያም በመጽሐፈ ሄኖክ፣ ቅድስት ድንግል ማርያም በመጽሐፈ ሄኖክ ላይ እንዴት ተገለጠች የሚለውን ነው የምናየው እና የመጀመሪያ ምሳሌነቷ ቤተ ስብሐት ወይም የምስጋና ቤት ይላል። እጅግ ብዙ ምስጢራት የተገለጡለት የአዳም ሰባተኛ ትውልድ የሆነው ሄኖክ ነው። ይህ ሄኖክ እንደሚታወቀው ከሰው ተለይቶ 6 ዓመት በእግረ ገነት ወድቆ በሰባተኛው ከዓይነ ሞት ተሰውሯል። ይኸውም በኦሪት ዘፍጥረት ምዕራፍ 5 ቁጥር 24 እና በመጽሐፈ ሄኖክ ምዕራፍ 4 ቁጥር 1 ላይ ማንበብ ትችላላችሁ። እና ሄኖክ ፈለከ ፈለካትን፣ አየር አየራትን፣ ሙፃ ነፋሳትን፣ ብርሃነ ብርሃናትን ሲመለከት ካያቸው እጅግ አስደናቂ ምስጢራት ውስጥ የእናታችን የቅድስት ድንግል ማርያም አምሳላት የሆኑ በርካታ ምስጢራት ይገኙበታል። ይኸውም ሁለት አስደናቂ ቤቶችን ሄኖክ ያያል። የመጀመሪያው ያየው ቤት እሳታውያን ኪሩቤል ያሉበት ዓለመ መላእክት ነው። በመቀጠል ግን የተመለከተው የክብር ባለቤት ጌታችን በዙፋኑ ላይ የተቀመጠበት ዓለመ ፈጣሪ ሲሆን ይህንንም ሄኖክ እንዲህ ሲል ይገልጠዋል። ወደዚያ ቤት ገባው፣ እንደ እሳትም ይሞቃል፣ እንደ በረድም ይቀዘቅዛል። ምንም ደስታና ሕይወት በውስጡ የለም። ፍርሃት ሸፈነኝ፣ እንቅጥቅጥም ያዘኝ። እየታወኩና እየተንቀጠቀጥኩ በግንባሬ ወደቅኩ። በራእይም አየው፣ እነሆ ከዚህ ቤት የሚበልጥ ሌላ ቤት አለ። በፊቴም ደጃፉ ሁሉ የተከፈተ ነው፣ በእሳት ላንቃም የተሰራ ነው። ስለ ክብሩና ስለ ገናንነቱ ልነግራችሁ እስከማልችል ድረስ በሁሉም በብርሃንና በክብር በገናንነት ይበልጣል። ወለሉም እሳት ነው፣ በላዩም መብረቅና የኮከቦች መሮጫ አለበት። ጠፈሩም የሚነድ እሳት ነው። በውስጡም ከፍ ያለ ዙፋንን ፈጽሜ አየሁ። መልኩም እንደ ውርጭ ነው፣ ክበቡም እንደሚያበራ ፀሐይ ነው። የኪሩቤልም ቃል ይሰማል። ከታላቁ ዙፋን በታች የሚነድ የእሳት ፈሳሾች ይወጣሉ፣ ማየትም አይቻላቸውም። የክብር ጌታ በእርሱ ላይ ተቀምጧል። መጎናጸፊያውም ከፀሐይ ይልቅ ያበራል፣ ከበረድም ይልቅ ይነጣል። ከመላእክትም ማንም ወደ እርሱ መግባት የክብሩንም ምስጉንነቱንም ፊት ማየት አይችልም። ማንም ስጋዊ ሰው ያንን እሳት ያይ ዘንድ አይችልም ይላል አባታችን ሄኖክ በምዕራፍ 4 ከቁጥር 52 እስከ 60 እስከ። እንግዲህ ሄኖክ ለጊዜው ይህንን ቢያይም ለኋላው ግን አምሳል ነበረ። ይኸውም መጀመሪያ ያየው የዓለመ ፍጡራን አምሳል ነው። በተለይ መላእክት የሚኖሩበት ቅዱሳን የሚኖሩበት ዓለም እንደሆነ ከንግግሩ በደንብ ያስረዳል። ወደዚያም ቤት ገባው እንደ እሳትም ይሞቃል ማለቱ በዚያ ለሚኖሩ ቅዱሳን ሙቀተ ጸጋን የሚሰጠው ጌታ ለወዳጆቹ የሚሰጣቸው የባህሪ ክብሩን ነውና ይህን ሲያጠይቅ እንደ እሳትም ይሞቃል በማለት መጀመሪያ ሄኖክ ጠቀሰ። በመቀጠልም እንደ በረድም ይቀዘቅዛል ማለቱ ቅዱሳን ያን ሙቀተ ጸጋ ሲቀበሉት ለእነርሱ ግን ያው የጸጋ ይሆንባቸዋልና እንደ በረድም ይቀዘቅዛል በማለት ከላይ የእግዚአብሔር የባህሪ ክብር ስለሆነ እሳት አለ። ቅዱሳን ደግሞ የሚያገኙት ክብር ደግሞ የጸጋ በመሆኑ እንደ በረድ ይቀዘቅዛል በማለት ተናገረ። ለምሳሌ እግዚአብሔር በባህሪው ቅዱስ ስለሆነ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላቸዋል። ስለዚህ የእሱ ቅድስና የባህሪ ገንዘቡ ነው። እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር እንዳለ ማር ይስሐቅ። የቅዱሳን ግን የጸጋ ቅድስና ነው። ለምሳሌ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ በማለት አስተምሯል። ብርሃን የባህሪው ነው። እስመ ጽልመትኒ ይጸልም በኀቤከ፣ ጨለማ በአንተ ዘንድ አይጨልምም እንዳለ እሱ በባህሪው ብርሃን ሆኖ ለቅዱሳን ግን የጸጋ ብርሃንን ሲሰጣቸው አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ በማለት አስተምሯልና ሄኖክ መጀመሪያ እንደ እሳትም ይሞቃል በማለት ቅዱሳን ሙቀተ ጸጋን የሚሰጣቸው ጌታ ለወዳጆቹ የሚሰጣቸው የባህሪ ክብሩን በመሆኑ ይህን ሲናገር እንደ በረድ ይቀዘቅዛል ሲል ያን ሙቀተ ጸጋ ሲቀበሉት ግን ለእነርሱ ግን የጸጋ እንደሚሆንባቸው ሲገልጥ ነበረ። ሌላው ትርጉሙ እንደ እሳትም ይሞቃል እንደ በረድም ይቀዘቅዛል ማለቱ እንደሚታወቀው መተርጉማን እንደገለጡት እጅግም የማይፋጅ እጅግም የማይቀዘቅዝ አካባቢ እንደሚወደድ የምትወደድ መልካም የሆነች መንግስተ ሰማያትን ያወርሳቸዋልና እንደ እሳትም ይሞቃል እንደ በረድም ይቀዘቅዛል በማለት ማዕከላዊ መሆኑን አስቀመጠ። አሁን ቀጥሎ ሄኖክ ምን ይላል? ምንም ደስታና ሕይወት በውስጡ የለም ይላል። ምን ማለቱ ነው? በዚህ ዓለም የሚገኝ ኃላፊ ሕይወትና ኃላፊ ተላ ደስታ በመንግስተ ሰማያት የለም ሲል ነው። ምክንያቱም በመንግስተ ሰማያት የሚሰጠው ከዚህ ዓለም ደስታና ሐሴት የተለየ ዘላለማዊ ሕይወትና ዘላለማዊ ደስታ ብቻ ስለሆነ ነው። በመሆኑም ዓለመ ቅዱሳን ስለሆነችው መንግስተ ሰማያት ሄኖክ ከመሰከረ በኋላ እነሆ ከዚህ ቤት የሚበልጥ ሌላ ቤት አለ ይላል። እቺ ቤት ማን ትሆን? ኦርቶዶክሳውያን ቤቷን እነግራቸዋለሁ።
እቺ የምትበልጠው ቤትም ከፍጡራን ወገን በቅድስና በንጽህና የበለጠችው የፍጡር ሳይሆን ዓለመ ፈጣሪ ሆና የተገለጠችው የቅድስት ድንግል ማርያም ምሳሌ ነበረች። ምን ይላል? በፊቴም ደጃፍ ሁሉ የተከፈተ ነው ብሎ ሄኖክ መናገሩ፣ እንደሚታወቀው ደጃፍ በተከፈተ ጊዜ የቤት ውስጡ እንዲታይ ለሄኖክ የአምላክ ቤት የተባለች የቅድስት ድንግል ማርያም ክብር በሚገባ ተገልጾ ስለሚመለከተው በፊቴም ደጃፉ ሁሉ የተከፈተ ነው አለ። ይቀጥልና ሲናገር ሄኖክ ምን ይላል? ስለ ክብሩና ስለ ገናንነቱ ልነግራችሁ እስከማልችል ድረስ በሁሉም በብርሃንና በክብር በገናንነት ይበልጣል በማለት ሄኖክ ያየውን ቤት ገናንነቱን መናገር እንደሚያስቸግር ሁሉ የአምላክ ቤት የቅድስት ድንግል ማርያምን ገናንነት ተናግሮ መፈጸም አይቻልምና ስለ ክብሩ ስለ ገናንነቱ ልነግራችሁ እስከማልችል ድረስ ብሎ ሄኖክ ዓለመ ፈጣሪ ስለሆነችው ስለ ቅድስት ድንግል ማርያም መንፈስ ቅዱስ የራቀውን አቅርቦ የረቀቀውን አጉልቶ ያሳየዋል። ለዚህ ነው ከዚህ ተነስተው እነ ቅዱስ ኤፍሬም ዕበያ ለድንግል ኢይትከሀል ተነግሮ፣ የድንግል ገናንነትን መናገር አይቻልም፣ እስመ እግዚእ ኀረያ፣ ጌታ መርጧታልና በማለት።